የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 2 ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ የቲቪ 57 አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። የሕዝብ ተወካዮች ምክር ቤት ባካሄደው 34ኛ መደበኛ ስብሰባው የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን የማሻሻያ ረቂቅ አዋጅን አጸደቀም። መደበኛ ያልሆነ ፍልሰትን ለመከላከል ቅንጅታዊ አሰራርን ለመተግበር ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በቅርቡ የጸደቀውና ወደ ስራ የገባው የመኖሪያ ቤት ኪራይ ውል ምዝገባ በተከራይና አከራይ መካከል ያለውን ሕጋዊ ግንኙነት እንደሚያጠናክረው ተከራይና አከራዮች ገለጹ። በአማራ ክልል በተለያዩ አካባቢዎች ነፍጥ አንግበው ጫካ የወጡ ቡድኖች የመንግስትንና የወገናቸውን የሰላም ጥሪ እንዲቀበሉ ተጠየቀ። የዊኪሊክስ መስራቹ ጁሊያን አሳንጄ ከአሜሪካ ጋር በተደረሰ ስምምነት ከእስር ነፃ መሆኑ ተገለጸ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የታሪክ አጻጻፍና አስተምህሮ ለባለሙያዎች ብቻ ሊተው ይገባል ሲሉ የሰላም ሚኒስትሩ ብናልፍ አንዱዓለም ገለጹ። የሰላም ሚኒስቴር ከኢትዮጵያ የታሪክ ባለሙያዎች ማህበር ጋር በመተባበር ታሪክን ለህብረ ብሔራዊ አንድነት ግንባታ በሚል ሀገራዊ የምክክር መድረክ ተካሂዷል። የምክክር መድረኩን የከፈቱት የሰላም ሚኒስትሩ ብናልፍ አንዱዓለም የሀገር ግንባታ ከታሪክ አስተምህሮ ጋር ቀጥተኛ ግንኙነት እንዳለው ገልጸዋል። የኢትዮጵያውያን ታሪክ ለትውልዱ በሚገባ ባለመተላለፉ ሀገሪቱ ባለፉት ዓመታት በብዙ ምስቅልቅል ውስጥ እንድትገባ አድርጓታል ያሉት ሚኒስትሩ ብናልፍ አንዱዓለም የነበሩ የታሪክ ክፍተቶችን እንደ ትምህርት መውሰድ እንደሚገባም ገልጸዋል። ታሪክ በባለሙያዎች ሲጻፍ ለሀገር ግንባታ ትልቅ አበርክቶ እንደሚኖረው የተገለጸ ሲሆን የታሪክ ባለሙያዎችም ኃላፊነታቸውን ሊወጡ እንደሚገባ መልእክት ተላልፈዋል። ትውልዱ ታሪኩን በትክክል እንዳይረዳና ለጠንካራ ሀገረ መንግስት ግንባታ የበኩሉ እንዳይወጣ መደረጉ እንደ ሀገር ብዙ ዋጋ ማስከፈሉን አቶ ብናልፍ አንዱዓለም ገልጸዋል። እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ቀዳሚ የችግሩ መንስኤ የታሪክ አጻጻፍና አስተምህሮ ላይ የነበሩ ክፍተቶች መሆናቸውን የተናገሩት አቶ ብናልፍ ጉዳዩን ከፖለቲከኞች ይልቅ ለታሪክ ባለሙያዎች መተው እንደሚገባም አጽንኦት ሰጥተዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ከሃይማኖት አባቶችና በክልሉ ከሚገኙ ዞኖች ከተውጣጡ የሀገር ሽማግሌዎች እንደዚሁም ተጽዕኖ ፈጣሪ ግለሰቦች ጋር በወላይታ ሶዶ ከተማ ተወያዩ። መድረኩ የአባቶች ሚና በልዩነት ለተዋበ ጠንካራ የሕዝቦች አንድነት በሚል መሪ ሀሳብ ነው የተካሄደው። ክልሉ የሰላም የመቻቻልና የብልጽግና ተምሳሌት እንዲሆን እየተደረገ ላለው ጥረትም የሀገር ሽማግሌዎች ሚና ከፍተኛ ስለመሆኑ ተመላክቷል። በውይይቱ ከርዕሰ መስተዳድሩ በተጨማሪ የክልሉ ከፍተኛ የስራ ኃላፊዎች፣ የዞን አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎች ባለድርሻ አካላት ስለመገኘታቸው ከክልሉ ኮሚዩኒኬሽን የተገኘው መረጃ ያመላክታል። የተወደዳችሁ ኢቲቪ ዜና 57ን ከዋናው ስቱዲዮ በቀጥታ እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
ከንክኪ ነፃ፣ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። ኢቲቪ ዜና 57ን በያላችሁበት እየተከታተላችሁ ስለሆነ አብዝተን እናመሰግናለን። እንቀጥላለን። በአማራ ክልል በተለያዩ አካባቢዎች ነፍጥ አንግበው ጫካ የወጡ ቡድኖች የመንግስትንና የወገናቸውን የሰላም ጥሪ እንዲቀበሉ ተጠየቀ። ሰላም ለሁሉም ሁሉም በሰላም በሚል መሪ ሀሳብ ለ2 ቀናት በባህር ዳር ከተማ የተካሄደው የሰላም ኮንፈረንስ ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል። በኮንፈረንሱ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ከክልሉ ሁሉም ዞኖች የመጡ የህብረተሰብ ተወካዮችና ተጽዕኖ ፈጣሪ ግለሰቦች የተገኙበትም ነው። በአቋም መግለጫው መንግስት የክልሉ ህዝብ የህገ መንግስት ማሻሻያ፣ የማንነትና የራስ አስተዳደር ጥያቄዎችን ደረጃ በደረጃ ለመመለስ ዝግጁነቱንና የተግባራዊ እንቅስቃሴዎችን እንዲያደርግም ተጠይቋል።
በሰላም፣ በጸጥታ፣ ፖለቲካዊ፣ ማህበራዊ፣ መልካም አስተዳደር፣ በማንነት፣ በራስ አስተዳደርና ጉዳይ እንዲሁም ህገ መንግስትን ለማሻሻል አስመልክቶ ያነሳቸውን ጥያቄ በኮንፈረንሳችን ለፌዴራል መንግስት፣ ለክልሉ መንግስት እንዲቀርብልን ስምምነት ላይ ደርሰናል። ሁሉም ጥያቄዎች በአንድ ጊዜ እንደሚመለሱ ስምምነት መንግስት የህዝብ ጥያቄ ለመፍታት ያለውን ቁርጠኝነት እንዲሁም በፍጥነት ለመመለስ ያላቸውን ለመፍታት የሚኖረውን ዝግጁነት በጋራ እያየን እንደዚሁም በሰላም መንገድ የተወያየን ጥያቄያችንን እንዲፈታልን መጠየቃችንን እንጠቅሳለን።
የክልሉ መንግስትም የህብረተሰቡን የልማት ፍላጎት ለማሟላት ሰላም ቀዳሚ በመሆኑ ምሁራን፣ በውጭ የሚኖሩ ተወላጆች፣ ጋዜጠኞችና የጸጥታ መዋቅር አባላት የድርሻቸውን እንዲወጡ ጥሪ አቅርበዋል።
የፖለቲካ ፓርቲዎች፣ ምሁራን፣ የኪነ ጥበብ ባለሙያዎች፣ በውጭ የምትኖሩ የኢትዮጵያ ዲያስፖራዎች እንዲሁም የመላው ኢትዮጵያውያን በሙሉ በክልላችን ከተፈጠረው ቀውስ በመውጣት አስተማማኝና ዘላቂ ሰላም ለመገንባት በምናደርገው ጥሪ ለክልላችን ለሰላም ስሁት ሁሉም አይነት የሰላም ድጋፍ እንዲታደርጉ ከመገፋፋት ከመጠላለፍ በመውጣት ለክልሉ ሕዝብ ሰላም እንቅስቃሴ በጋራ እንዲቆሙ እንጠይቃለን።
በክልሉ ከተፈጠረው አሁናዊ ችግር ጋር ተያይዞ ተጠርጥረው በህግ ቁጥጥር ስር የዋሉ ዜጎች ማለትም ፖለቲከኞች፣ ጋዜጠኞች፣ ምሁራን እንደዚሁም ተጽዕኖ ፈጣሪ ዜጎች በክልሉ ውስጥ ለሚገነባው ዘላቂ ሰላም የበኩላቸውን እንዲወጡ ለማስቻል መንግስት በይቅርታና በምህረት ነፃ እንዲወጡ በማድረግ የድርሻውን እንዲወጣም የጠየቀው መግለጫው ለህዝብ ጥቅም በጫካ የሚገኙ ወገኖች የሰላም ጥሪም ቀርቦላቸዋል።
አምስተኛ፣ ታጥቃችሁ በጫካ የገባችሁ ወንድሞቻችን እህቶቻችን የምታገለግሉትን ሕዝብ ያለምንም ችግር የክልሉ ሕዝብ ህልውና በግልጽ ታውቃላችሁ። ስለሆነም ጥያቄያችሁ በሰላም መንገድ በውይይት በድርድር እንዲታቀርቡ እንደዚህ የወገናችሁን ስቃይ ለመቀነስ እንዲቻል መገዳደል ይብቃ።
ሁላችሁም ወደ ወገናችሁ እንድትቀላቀሉ የሰላም ኮንፈረንስ ተሳታፊ በሙሉ ወገናዊ ጥሪ እንድታስተላልፉ መንግስት ሆደ ሰፊ በሆነ እነዚህን ወንድሞቻችንና እህቶቻችን በጋራ መወያየት እና በመደራደር ለሕዝባችን ሰላም ሲባል በይቅርታ በክብር እንድትቀላቀሉ ጥሪያችንን እናቀርባለን።
የሕዝብ ተወካዮች ምክር ቤት ባካሄደው 34ኛ መደበኛ ስብሰባው የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን የማሻሻያ ረቂቅ አዋጅን አጸደቀ። አዋጁ ተገቢ ካሳ እንዲከፈል፣ ፕሮጀክቶች በወቅቱና በጥራት እንዲከወኑ ያስችላልም ሲሉ በምክር ቤት አባላት ቅሬታ ቀርቦበታል። መሐመድ አልቃድር ዝርዝሩን ይዛል።
የሕዝብ ተወካዮች ምክር ቤት ባካሄደው 34ኛ መደበኛ ስብሰባው የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋምበትን የማሻሻያ ረቂቅ አዋጅን አጽድቋል። የምክር ቤቱ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ሸዊት ሻንካ ነባሩ አዋጅ ለሙስናና ብልሹ አሰራር በር የከፈተ፣ የዜጎችን የካሳ ክፍያ የሚጎዳና የልማት ስራዎች ላይ የጊዜና የገንዘብ ብክነት ማስከተላቸው ታምኖበት አዋጁ መሻሻሉን አንስተው የተሻሻለው አዋጅ ይህንን ያስቀራል ብለዋል።
ይህ ረቂቅ አዋጅ ካሳውን ለመተመን፣ ለመክፈልና ተነሺዎችን መልሶ ለማቋቋም ስልጣንና ኃላፊነት ያለባቸውን አካላት በግልጽ ለይቶ ለመወሰን የሚያስችል ስርዓት መዘርጋቱ፣ ፕሮጀክቶች በጥራትና ጊዜ ቆጣቢ በሆነ መልክ እየተከናወኑ ለአገራዊ ልማትና ለሕዝብ ጥቅም ያላቸው አስተዋጽኦ ከፍ እንዲል የሚያደርግ የማሻሻያ ድንጋጌ መያዙ፣ ተመሳሳይ ፕሮጀክቶች በተመሳሳይ ወጪና ተቀራራቢ ጊዜ እንዲጠናቀቁ የሚያስችል አሰራር ያስቀመጠ መሆኑ፣ ተገቢ ባልሆነ የካሳ ይገባኛል ጥያቄ በሚያነሱት የፍርድ ቤት ክርክርና የባንክ አካውንት እገዳ በፕሮጀክቶች ላይ ይደርስ የነበረው የስራ መጓተት የሚቀንስ መሆኑን ቋሚ ኮሚቴዎቹ አምኖበታል።
የምክር ቤቱ አባላት በረቂቅ አዋጁ ላይ የተለያዩ ጥያቄ አዘል አስተያየቶችን አቅርበው ምላሽ ተሰጥቶባቸዋል።
እዚህ ላይ የገባው የካሳ ክፍያን ታሳቢ ተደርጎ ለክልሎች ከሚላክ በጀት ይላል። በየትኛው ቀመር የሚላከውን በጀት ነው? አሰራር የለውም። ይሄ አሁንም የ2017 በጀትን እየመረመርን ስለሆነ ያለ ነው። ይህን ታሳቢ ያደረገ በጀት ስሌትም አልተቀመጠም፣ አሰራርም የለውም።
አሁን ዘንድሮ በጀት አካል ያልተደረገው ዘንድሮ የተያዘ አዲስ ፕሮጀክት ባለመኖሩና ይሄ አዋጅም ከጸናበት ቀን ጀምሮ ያሉ ከእቅድ ጀምሮ የገንዘብ ሚኒስቴር ከእቅድ ጀምሮ አዳዲስ ፕሮጀክቶች በሚታቀዱበት ጊዜ በጀትን ታሳቢ ያደረገ ለክልሎች ገንዘብ እንደሚወርድ ነው።
ይህ አዋጅ ከጸናበት ቀን በፊት ውሳኔ ያገኘ እና ክፍያ በመጠባበቅ ላይ ያሉ ማንኛውም የካሳ ወይም የመቋቋሚያ ወጪ የሚፈልጉ ከአሁን በፊት ስራ ላይ በነበረው አዋጅ እንዲፈጸምላቸው ነው የሚያነሳው። እንግዲህ እንደ ሀገራችን በተለይ ከለውጡ በፊት ብዙ የመንገድ መሰረተ ልማት ተጀምሯል። እነዚህ የመንገድ ፕሮጀክቶች ደግሞ እያንዳንዳቸው የራሳቸው የሆነ ተግዳሮት አሏቸው። ስለዚህ እዚህ አዋጅ ላይ ይሄ አዋጅ ይሄ ማዕከል ያላደረገ ከሆነ ሌላ ጭቅጭቅና ሌላ ችግር ስለሚያመጣብን ውሳኔ ያገኙ የሚለው ቀርቶ ካሁን በፊት የተጀመሩ ፕሮጀክቶች እና ካሳ ያልተከፈላቸው ካሁን በፊት ወይም ደግሞ በነባሩ አዋጅ ፍጻሜ እንዲያገኙ ብሎ ብስተካከል የሚለውን አስተያየት ለማንሳት ነው።
ማንኛውም ከዚህ በፊት የነበረው ካሳ ክፍያ ጋር የሚያያዙ ጉዳዮች በነባሩ አዋጅ ተፈጻሚ እንደሚያገኝ ነው። ወደዚህ ወደ አዲሱ አዋጅ ብናመጣ ብዙ ቅድም ከበጀትም ጋር የሚያያዙ ጉዳዮች ስላሉ ክልሎቹም በስፋት ያነሱት ከዚህ በፊት የነበሩ case ኦች ምላሽ ማግኘት አለባቸው ተብሎ የተቀመጠ ስለሆነ ካሳ ክፍያ ጋር ተያይዞ ከዚህ በፊት የነበሩ ነባር ፕሮጀክቶች ላይ ተሰርቶ ያሉ ጉዳዮች በሙሉ በመሸጋገሪያ ድንጋጌ ላይ address እንደሚደረግ ገላጭ በሆነ መንገድ አሁን ከተከበረው ምክር ቤት በተነሳው concern እኛም በዛ ደረጃ እንዲታይ እንዳስቀመጥንና መሸጋገሪያ ድንጋጌያችንም ገላጭ እንደሆነ፣ መጨመር ያለበትም more ገላጭ ይሁን ተብሎ የተቀመጠ ይግባ የተባለ ቃልም ከሆነ ብገባ እንደ ቋሚ ኮሚቴ ምንም ችግር የለም። Concern ኣችን ግን ከዚህ በፊት የነበሩ ጉዳዮች በሙሉ በነባሩ አዋጅ ፍጻሜ ያገኛል የሚለውን ሀሳብ ለማንሳት ስለሆነ በዛ ደረጃ ቢወሰድ ጥሩ ነው የሚሆነው።
ረቂቅ አዋጁ በ4 ተቃውሞና በ6 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።
መደበኛ ያልሆነ ፍልሰትን ለመከላከል ቅንጅታዊ አሰራርን መተግበር ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በምክትል ጠቅላይ ሚኒስትሩ ሰብሳቢነት የሚመራው የብሔራዊ ፍልሰት ምክር ቤት ዓመታዊ የምክክር መድረኩን አካሂዷል። ዘጋቢያችን አሸናፊ እንዳለ ተከታዩን ይዟል።
በጦርነት፣ ኋላ ቀርነት፣ ሰው ሰራሽና በሌሎችም ችግሮች በየጊዜው ሀገራቸውን ለቀው የሚፈልሱ ዜጎች ቁጥር እየጨመረ መሆኑን መረጃዎች ያመላክታሉ። የችግሩ አሳሳቢነት ደግሞ በተለይም በአፍሪካ ሀገራት ላይ በስፋት ይስተዋላል። እነዚህ ዜጎች የሚጠቀሙት መደበኛ ያልሆነም የፍልሰት መንገድ በሰው በሚነግዱና በህገወጥ መንገድ ድንበር በሚያሻግሩ ወንጀለኞች እጅ ላይ እንዲወድቁ ያስገድዳቸዋል። ኢትዮጵያም ይህንን ችግር ለመከላከል የብሔራዊ ፍልሰት ምክር ቤት ያቋቋመች ሲሆን በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሰብሳቢነት ይመራል። ይህ ምክር ቤት ባደረገው ዓመታዊ የምክክር ሂደት ላይ ዛሬም ትኩረት ሊደረግባቸው በሚገባቸው ጉዳዮች ላይ መክሯል።
ተቋማቶች እርስ በራሳቸው ተቀናጅተው ያለመስራት ብቻም ሳይሆን ያለመደማመጥም አለ። አንዱ አሻጋሪ፣ አንዱ ተከላካይ፣ አንዱ እንዲህ ሆኖ ልንሰራው የምንችለው ስራ ስላልሆነ እንደ ውጭ ጉዳይ ሚኒስቴር በጣም ሚስዮኖቻችን ዜጎች መርዳት፣ ዜጎች ማገዝ፣ ዜጋ ተኮር እያለን የምንሰራው ስራ በሙሉ የዲያስፖራ mobilization ም ስራችንም ጭምር እየጎዳ ያለ በመሆኑ ይህንን በአግባቡ ብናየው የሚል ነገር አለኝ።
በተለይ ለዚህ ለህገወጥ የሰዎች ዝውውር ተጋላጭ የሆኑ የምናውቃቸው አካባቢዎችና ክልሎች አሉና በዛ ደረጃ ከታች ያለው ተደራጅቶ ልክ አገር አቀፉ ምክር ቤት በሚሰራው ልክ መስራት ካልተቻለ የውሃ ቅዳ ውሃ መልስ ነው የሚሆንብን ብዬ ነው ማምነው።
ድንበር አካባቢ ያለውን ሁኔታ እንደዚሁም map ማድረግ ያስፈልጋል። ይታወቃሉ። በየት በየት አቅጣጫ ትኩረት ብንሰጥባቸው እንደ ካለበለዛ ቅድም እንደተባለው የሆነ vicious circle ውስጥ ነው የምንገባው።
ተቋማዊ ቅንጅት ችግርን ለመቅረፍ መሰረት ስለመሆኑ ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስኬታማ ስራዎችን ለመስራት ቀዳሚ ስራ ሊሆን እንደሚገባ ተናግረዋል።
በተቋማት መካከል ያለው የእርስ በርስ ቅንጅት እንደውም አንዳንዱ ተቀናጅቶ መስራት ብቻ ሳይሆን ያለመደማመጥም አለ፣ አለፍ ሲልም ያለመደማመጥም አለ የተባለውንም ይህንንም ማረም ያስፈልጋል። ሁሉም የየራሱን በተልእኮ የተሰጠውን ስራ ይሰራል። ስለዚህ የተናጠልና የጋራ ኃላፊነት አለ ማለት ነው።
በርካታ ፍልሰተኞች ከተለያዩ የአገሪቱ ክፍሎች እንደሚመጡ በማንሳትም በክልሎች የጥምረት ምክር ቤቶችን መመስረት እንደሚገባ ገልጸዋል።
ያለ ክልሎች ይህንን መስራት ዝም ብለን ተነጋግረን መውጣት ካልሆነ በስተቀር ወይም ደግሞ ተገናኝተን መርሃ ግብሩን አሟልተን ምክር ቤቱ ተገናኘ ብለን የሚዲያ ፍጆታ ካልሆነ በስተቀር ጠብ ያለ ነገር አንሰራም። ስለዚህ ወደፊት የፍልሰት ምክር ቤቱም እነዚህ የትብብር የጥምረት ምክር ቤቶች በክልል ላይ ይቋቋሙ ያልናቸው ወደ 6 የሚሆኑ ደግሞ እስካሁን ባለን እውቀት እነዚህ ቡድኖች ቢደራጁ የተሻለ ነገር ይሰራሉ ብለን ያሰብናቸው አደረጃጀቶች
ተጠያቂነትን ማስፈን ላይ ሰፊ ስራዎች እንደሚሰሩም ምክትል ጠቅላይ ሚኒስትሩ አረጋግጠዋል።
አሉ። ብዙ የሚፈናቀልባቸው አካባቢዎች፣ ብዙ ስደተኛ ያለባቸው አካባቢዎች ወዘተ። ስለዚህ እነሱ እየጨመሩ ከሄዱ እነሱ ጋር ያለንን እንትን በደንብ ጠበቅ አድርገን እንነጋገራለን ማለት ነው። ስራ እየሰሩ አይደሉም ማለት ነው። ያቋቋምናቸው ምክር ቤቶች፣ ጥምረቶች እና ቡድኖች ስራቸውን እየሰሩ አይደሉም፣ እየሰራቸው አይደለም ተብሎ መገምገም አለባቸው። ካልሆነ እንደዚህ ካልተነጋገርን ሰው የምንሰጠውን ስራ ስለመፈጸሙም ምክር ቤቱ የተሰጠውን መንግስታዊ ኃላፊነት በአግባቡ እየመራ መሆን አለመሆኑንም መረዳት ስለማንችል ከዚህ በኋላ በዲሲፕሊን እንገናኛለን።
ችግሩን በዘላቂነት ለመቅረፍ የተጀመረውን አገራዊ እድገት ማፋጠን ደግሞ ቁልፍ ሚና እንደሚጫወት አንስተዋል።
የስራ እድል መፍጠር ትልቁ ነገር እሱ ነው። ለዜጎቻችን የስራ እድል መፍጠር፣ በሌማት ትሩፋትና በሌሎች ፕሮግራሞች የጀመርነውን ስራ ማጠናከር ያስፈልጋል። ከዚህም ባለፈ ደግሞ ህጋዊ የስራ ስምሪት፣ አሁን ህጋዊ የስራ ስምሪቱ ላይ ትንሽ እንቅፋቶች ካሉ እሱ ላይ በደንብ መሄድ ካልቻልን ህገ ወጡ በጣም በፍጥነት ነው እየሄደ የሚሄድ።
ኢትዮጵያ ምንም እንኳን በተለያዩ ሀገራት የፈለሱ በርካታ ዜጎች ቢኖሯትም በተመሳሳይ በአገሪቱም ከ26 በላይ አገራት ፍልሰተኛ ዜጎች እንደሚገኙም በመድረኩ ላይ ተነስቷል።
ታሪኩ እኔ፣ ወላጆቼ፣ አያቶቼ በተወለዱበት በአፍሪካ አህጉር ውስጥ በምትገኝ ስላለች አንዲት አገር ነው። ስለ ኢትዮጵያ ለትውልድ ሲነገር ቆይቷል። እኛ ሰዎች ከተፈጥሮና ከዛፎች አንድ እንደሆንን፣ ለእኛም መበልጸግ ለምን የኛ እርዳታ እንደሚያስፈልጋቸው የሚያስተምር ታሪክ ነው። ታሪኩ የዋርካው ታሪክ በመባል ይታወቃል። እንዲሁም አረንጓዴ አሻራ ይሰኛል።
ተመልሰናል። የተወደዳችሁ፣ እዚህ አዲስ አበባ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ኢቲቪ 57 ዜናችን የአጀንዳ ዘገባ ላይ ደርሷል። በቅርቡ የጸደቀው በሕዝብ ተወካዮች ምክር ቤት ማለቴ ነው የአከራይ ተከራይ አዋጅና ጠቀሜታው አጠቃላይ ነባራዊ ሁናቴው ምን ይመስላል? በየትኞቹ አካባቢዎችስ ተፈጻሚነት ይኖረዋል? የቁጥጥርና የክትትል ሂደቱስ እንዴት ይገለጻል? አጀንዳችን ሆኖ የሚቀጥል ይሆናል። ከደቂቃዎች በኋላ በአዲስ አበባ ከተማ ቤቶች ልማትና አስተዳደር ምክትል ቢሮ ኃላፊ አቶ ሙሉነህ ፈይሳ ባነሳነው ርዕሰ ጉዳይ ዙሪያ ደግሞ ተጨማሪ ምላሽና ማብራሪያ የሚሰጡን ይሆናል። የተዘጋጀ አንድ ዘገባ አለ። ከዛ አስቀድሞ እንድትከታተሉ እሱን ልጋብዛችሁ። በቅርቡ የጸደቀውና ወደ ስራ የገባው የመኖሪያ ቤት አከራይ ተከራይ ምዝገባም በአከራይና አከራይ መካከል ያለውን ሕጋዊ ግንኙነት እንደሚያጠናክረው ተከራይና አከራዮች ይናገራሉ። የኪራይ ውል ስምምነቱ ታዲያ በአከራይና ተከራይ ስምምነት የሚወሰንና የሚመዘገብ ሲሆን ውል አድራጊዎች መስማማት ባይችሉ ደግሞ ሕጋዊ የሆነ የመፍትሄ እርምጃ ይወሰዳልም ተብሏል። አገርነሽ አየልኝ።
ከጊዜ ወደ ጊዜ እየናረ የመጣው የመኖሪያ ቤት ኪራይ ለዜጎች ፈተና መሆኑን ቀጥሏል። የተከራዮች ባልተዘጋጁበት ሁኔታ ቤታቸውን እንደሚለቁ ማወቅ ደግሞ ፈተናውን እጅግ ከባድ ያደርገዋል። ይህንን ችግር ለመፍታት መኖሪያ ቤቶች ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 በሕዝብ ተወካዮች ምክር ቤት ጸድቆ ስራ ጀምሯል። በአዋጁ የመኖሪያ ቤት ኪራይ ውል በጽሁፍ የሚደረግ ሆኖ በወረዳ ቤቶች አስተዳደር ጽሕፈት ቤት መረጋገጥና መመዝገብ እንዳለበትም ተገልጿል። ይህ መሆኑ ለአከራይና ተከራይ ጠቀሜታው የጎላ መሆኑን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ቤቶች አስተዳደር ጽሕፈት ቤት የኪራይ ውላቸውን ለማስመዝገብ የተገኙ አከራይና ተከራዮች ገልጸውልናል።
ፊርማ ካለ ለእኔ ሊጠቅመኝም ነገር ሊኖር ይችላል፣ የአከራዩም ሊጠቅመው ነገር ሊኖር ይችላል በመፈረም።
ውጭ ሲወራ የሆነ አከራይንም ጭምር የሚጎዳ ይመስል ነበረ። መተን ደግሞ ፎርሙን አይተን አንብበነው ስንሞላ ያለው ነገር ይለያያል በጣም። ለእነሱም ጥሩ ነው። እነሱም አሁን ከመቼ መቼ ያስለቅቆኛል ብሎ ከሚሳቀቁ፣ ከመቼ መቼ ይጨመርብኛል ብሎ ከሚሳቀቁ ይሄ ፎርም መኖሩ ለእኛም ለእነሱም ጥሩ ነው ብዬ አስባለሁ።
አዋጁ እንደወጣ ለነዋሪው የግንዛቤ ፈጠራ ስራዎች ይሰሩ እንደነበር የገለጹልን የኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ቤቶች አስተዳደር ጽሕፈት ቤት ኃላፊ አበባ ጫኔ ወደ ስራ ከገባ በኋላም ቢሆን የግልጸኝነት ጥያቄዎችን ይዘው የሚመጡ አከራዮች አሉን ብለዋል።
መጀመሪያው ማስታወቂያዎች፣ ብሮሸሮች፣ ፍላየሮች፣ ባነሮች አጠቃላይ በወረዳ ደረጃ የተበተኑበት ሁኔታ ነው ያለው። ከዛ ውጭ ደግሞ እንደ ወረዳ አስተዳደሩ በደንብ ይዞት አዋጁን በትክክልም እያንዳንዱ አከራይና ተከራይ ላይ ምን ይላል አዋጁ የሚለውን በዝርዝር በየብሎኩ ተይዞ ግንዛቤ እየተሰጠ ነው ያለው ማለት ነው።
አሁን እየተሰራ ባለው የውል ማስመዝገብ ሂደት የነበረ የተከራይ ውል ምዝገባና አዲስ የሚከራይ ቤት ውል ምዝገባ የሚካሄድ ሲሆን አዋጁ ለሁለቱ የተለያየ አሰራር ማስቀመጡን የገለጹት ደግሞ የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ኃላፊ ተክሌ በዛብህ ናቸው።
ነባር ውሎችን በሚመለከት ማሻሻያ ተደርጎ አይደለም ወደ ምዝገባ የሚመጣው። አከራይና ተከራይ ቀጣይ ውለታውን አሻሽሎ ሊቀጥሉ ይችላሉ። ወይንም ደግሞ ውሉ ካበቃ በኋላ ሌላ ተከራይ፣ ሌላ አከራይ ሊመጣ ይችላል። I mean ተከራይ ሊመጣ ይችላል። ሌላ ተከራይ ሲመጣ ግን አዲስ በሚመጣው ተከራይ ላይ ዋጋ ድርድር አይደረግም። ከዚህ በፊት ተመዝግቦ በቀጠለው ላይ ነው አዲሱ ተከራይ ሲመጣ የሚቀጥለው ማለት ነው። አዲስ ቤት የሚያቀርብ ከሆነ በየ2 ዓመቱ ማሳደሱ እንደነበረ ሆኖ ዋጋውን መደራደር እንዲችል እድል ፈጥሮታል ማለት ነው።
አዋጁ ከወጣበት ቀን ጀምሮ የተመዘገበ የመኖሪያ ቤት ኪራይ ውል ለ2 ዓመት የጸና እንደሚሆንም የገለጸ ሲሆን፣ ይህ ማለት ከቤት ኪራይ ዋጋ ጋር የተገናኘ አለመሆኑን የገለጹት ቢሮ ኃላፊው ናቸው።
የጸና ነው ማለት አንድ የተፈራረሙት ውል 2 ዓመት እስኪደርስ ድረስ ከቤት እንዳያስወጣ ተደርጎ የጸና እንዲሆን ነው የተደረገው። ይሄ ከክፍያ ጋር ሳይሆን ውለታውን የማብቃት ወይንም የእድሳት ጊዜውን በሚመለከት ነው። ከዛ ውጪ የክፍያው በየዓመቱ እኛ ጋር ቤቶች ነው አዋጁ ላይ ተቆጣጣሪ አካል የተባለው እንደ ከተማ አስተዳደራችን የቤቶች ልማትና አስተዳደር ቢሮ ነው ተቆጣጣሪ አካሉ። ስለዚህ አጥንቶ የገበያን ሁኔታን፣ ሌሎች ነባራዊ ተጨባጭ ኢኮኖሚ እንቅስቃሴን አጥንቶ በየዓመቱ ጥናት አድርጎ መሻሻል ካለበት ይሻሻላል፣ ከሌለበትና ደግሞ በተዋዋሉበት የሚቀጥል ከሆነ እንዲቀጥል ያደርገዋል።
የቤት ኪራይ ውል ምዝገባው ለነባር ተከራይ ሲሆን በነበረበት ውል፣ አዲስ የሚከራይ ሲሆን ደግሞ በአከራይና ተከራይ ስምምነት የሚወሰንና የሚመዘገብ መሆኑን የገለጹት ኃላፊው፣ ከዛ ሲያልፍ ግን የራሱ የሆነ ሕጋዊ ሂደት እንዳለው አዋጁ ላይ መገለጹን ይናገራሉ።
ዋጋ ድርድር ማድረግ መጨመር ህገወጥ ነው። ስለዚህ ይህንን ማረጋገጥ መቻል አንዱ የተቆጣጣሪው ባለስልጣን ነው፣ የቤቶች ልማት አስተዳደር ነው። በዚህ ማይፈታ ከሆነ አቤቱታ የሚቀርብበት አለ። ይሄ የቅሬታ አቤቱታ ተቀብሎ የሚፈታው አካል በሰጠው ውሳኔ ላይ ደግሞ ቅሬታ ያለው አካል እስከ መደበኛ ፍርድ ቤት የሚሄድበትን አዋጁ ስላስቀመጠ በዚህ አይነት መልኩ ሊፈታ ይችላል።
ይህንን የመኖሪያ ቤት ኪራይ ውል ምዝገባ አገልግሎት ፈልገው የመጡ ዜጎችን እንግልት ለመቀነስና ጊዜያቸውን ለመቆጠብ በመደበኛ የስራ ቀናት እስከ ምሽት 2 ሰዓት በማምሸት እንዲሁም ቅዳሜና እሁድን ጨምሮ እየተሰራ መሆኑም ተገልጿል።
እንቀጥላለን። እዚህ ጉዳይ ጋር ተያይዞ ተጨማሪ ምላሽና ማብራሪያ የሚሰጡን እንግዳችን አቶ ሙሉነህ ፈይሳ ለጊዜው አብዝቼ ነው የማመሰግነው። እስኪ ከዛ አስቀድሞ እንግዲህ የአከራይ ተከራይ አዋጁ በቅርቡ የጸደቀው የያዛቸው ዋና ዋና ይዘቶች ምንድን ናቸው? ከአከራይና ከተከራይ የሚጠበቁ ጉዳዮችስ የትኞቹ ናቸው? የሚለውን ደግሞ መጠነኛ አሃዛዊ መረጃ ላጋራችሁ። እንግዲህ ይሄው የአከራይና ተከራይ መኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 2016 ተብሎ በቅርቡ በሕዝብ እንደራሴዎች ምክር ቤት ወይ ደግሞ በሕዝብ ተወካዮች ምክር ቤት ይፋ መሆኑ የመውጣቱ የሚታወቅ ነው። የያዛቸው ዋና ዋና ዓላማዎች አሉት። የአከራይ የኪራይ ዋጋ የሕዝቡን አቅም ያገናዘበ እንዲሆን፣ በተደጋጋሚ ጊዜ የሚነሳውን ጥያቄ እልባት ለመስጠት እንደማለት ነው። የኪራይ ንረትን ለመቆጣጠር በየጊዜው እንግዲህ ከአከራይና ተከራይ ጋር ተያይዞ በተለይ ተከራዮች ሰፊ የሆነ ቅሬታ በተደጋጋሚ ጊዜ ይነሳል። እሱን ለማስተካከልና ለማሻሻል፣ ግልጽነትና ተጠያቂነት በሁለቱ ተወያይ ወገኖች መካከል እንዲፈጠር ለማድረግ፣ የአከራዮችና ተከራዮችን ጥቅም ሚዛን ለማስጠበቅ ሌላኛው አዋጁ ከያዛቸው ዋና ዋና ዓላማዎች መካከል የሚጠቀስ ይሆናል። እንዴት ይመዘገባል የሚለው ጥያቄ በጽሁፍ የሚደረግ ይሆናል። በተቆጣጣሪው አካል ይረጋገጣል ወይ ደግሞ ይመዘገባል። ይህንን ሊቆጣጠሩ ሊመዘግቡ የሚችሉ አካላት በሁሉም የሀገራችን አካባቢዎች ላይ ተሰይመዋል እንደማለት ነው። በ30 ቀናት ጊዜ ውስጥ እንግዲህ እንዲመዘገብ አዋጁ ያስቀምጣል ወይንም ይደነግጋል። የኪራይ ውልን በተመለከተ የውሉ ዘመን ከ2 ዓመት ሊያንስ አይችልም የሚል ሀሳብም ወይ ደግሞ በአዋጁ የተካተተ ነው። እስከ 2 ዓመት ጊዜ ድረስ ሊቆይ ይችላል እንደማለት ነው። የቤት ባለቤትነት ለሌላ ወገን ከተላለፈ እንግዲህ ውሉ ሳይቋረጥ የ6 ወር ማስጠንቀቂያ ለተከራይ ይሰጥና ከዛ በኋላ የሚመጡ ሀሳቦች ደግሞ ገቢራዊ እንዲሆኑ እድል ይኖረዋል ማለት ይሆናል። የውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ግን አይቻልም ይላል አዋጁ። ተከራይ ቤቱን የሚለቅ ከሆነ ደግሞ 2 ወራት አስቀድሞ ለአከራዩ ወይ ደግሞ ለባለቤቱ ማሳወቅ ይኖርበታል። የኪራይ ውሉን ሲያደርግ የኪራይ ዋጋን በተመለከተ ቀድሞ የነበረው ዋጋ እንግዲህ የቤቱ የኪራይ ዋጋ እንዲሆን ተደርጎ በስምምነቱ ይወሰዳል። መነሻው ገንዘብ እሱ ይሆናል ማለት ነው። ውል በሚፈጸምበት ወቅት ደግሞ የዋጋ ጭማሪ ለማድረግ የቤቱ ኪራይ የዋጋ መነሻ ይደረግበታል። እሱን ታሳቢ ያደረገ የዋጋ መነሻ ተደርጎ ውል በሚፈጸምበት ወቅት የዋጋ ጭማሪው እንደ አስፈላጊነቱ ሊደረግ ይችላል የሚል ነው። የዋጋ ጭማሪው በሰኔ 1 ይፋ ይደረጋል። እስከ ሰኔ 30 ድረስ ደግሞ ተፈጻሚነት ይሆናል። ለአንድ ዓመት የሚጸና ይሆናል አንዴ ውል ከተደረገ መሆኑ ነው። የክፍያና እድሳትን በተመለከተ እንግዲህ የውል ዘመኑ ሳያበቃ የአከራይና ተከራይ ስምምነት በጽሁፍ ሊታደስ ይችላል። የኪራይ ውል በተመለከተ ደግሞ ውል ሲገባ ቅድመ ክፍያው የ2 ወር ኪራይ ብቻ ይሆናል። ብዙ ጊዜ እንግዲህ ደላሎች ወይ ደግሞ ህገወጥ ደላሎች ተከራዮች በሚያወጡ ጊዜ የ6 ዓመት ወይ ደግሞ የ6 ወር፣ የ2 ዓመት፣ የ3 ወር፣ የ4 ወር እያሉ ተከራይን ሲያማርሩ እንደነበረ ይታወሳል። በየቤቱ ያለ ችግር ስለሆነ ሁሉም የሚረዳ ይመስለኛል ይሄ ነገር። በዚህ አዋጅ ግን የ2 ወር ብቻ ቅድመ ክፍያ ከፍሎ ይገባል ወይ ትገባለች እንደማለት ነው። ክፍያ በባንክ ወይንም በኤሌክትሮኒክስ ዘዴ የሚፈጸም ይሆናል። የአዋጁ ተፈጻሚነትን በተመለከተ ለክልሎች ተጠሪ የሆኑ ከተማ አስተዳደሮች አዲስ አበባና ሁለቱ ከተማ አስተዳደሮችና ክልሎች ወይ ደግሞ ክልሎች ተጠሪ በሆኑ ዋና ዋና ከተማ አስተዳደሮች ይሆናል። እንደ አስፈላጊነቱ ደግሞ በቀጣይ ተፈጻሚነቱ ሊሰፋ ይችላል የሚል ሀሳብም የቀረበበት ነው። በአዋጁ የተነሱ ዋና ዋና ሀሳቦች እነዚህ ሲሆኑ በቀጣይ የተፈጻሚነቱ ወሰን፣ ቁጥጥሩ፣ ክትትሉ የተቀመጠው አዋጅ በሕግና በመመሪያ እንዲፈጸም በማድረግ ረገድ ምን እየተሰራ ነው የሚሉና ተያያዥ ጉዳዮችን ደግሞ ከእንግዳይ ጋር እያነሳን ቆይታ እናደርጋለን። ለማስታወስ ያክል የአዲስ አበባ ከተማ ቤቶች ልማትና አስተዳደር ምክትል ቢሮ ኃላፊ ሙሉነህ ፈይሳ ናቸው። ከአዲስ አበባ ያው ይጀምራል አይደል ብዙ ነገር። እንግዲህ በአዲስ አበባ የአከራይ ተከራይ አዋጁ ቁጥጥር አስተዳደር ገቢራዊ እንዲሆን ሂደቱ በምን ደረጃ ላይ ነው ያለው ከሚለው ብንጀምር።
እሺ፣ አመሰግናለሁ። እንግዲህ ይሄ አዋጅ በሕዝብ ተወካዮች ምክር ቤት መጋቢት 24 2016 ዓመተ ምህረት ከወጣ በኋላ በከተማችን አዋጁን ለማስፈጸም የሚያስችል ግብረ ኃይል ወይም task force የሚባለው እንዲዋቀር ተደርጓል። ይሄ ከተዋቀረ በኋላ አዋጁን መነሻ በማድረግ በአዋጁ ላይ የቁጥጥር ስራውን የሚሰራው ያው በከተማችን በአዲስ አበባ ከተማ አስተዳደር የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ነው። ስለዚህ መመሪያ አዋጁን ለማስፈጸም የሚያስችል መመሪያ እንዲዘጋጅ ተደርጎ ይሄ መመሪያ ቢሮአችን ከአዲስ አበባ ከተማ አስተዳደር ፍትህ ቢሮ እንዲሁም ደግሞ ከፌዴራል መሰረተ ልማት ሚኒስቴር መስሪያ ቤትና አቃቤ ሕግ ጋር በጋራ በመሆን እንዲዘጋጅ ተደርጎ ይሄ መመሪያ ለማስፈጸም እንዲረዳ መመሪያ ቁጥር 007 2016 በሚል ጸድቋል ማለት ነው። ይሄ መመሪያ ከጸደቀ በኋላ መመሪያውንም አዋጁንም መነሻ በማድረግ በየደረጃው ላሉ አመራሮች፣ በከተማ ደረጃ በየከተማው ላሉ አመራሮች፣ የክፍለ ከተማ አመራሮች እንዲሁም ደግሞ የህዝብ ተወካዮች፣ ባለድርሻ አካላት፣ የጸጥታ አካላት፣ ፍትህ፣ ደንብ ማስከበርና መሰል በከተማው ያሉ መዋቅሮችን ተገቢውን orientation እንዲሰጥና አዋጁ ምንድን ነው የሚለው፣ ይህን አዋጅ መነሻ አድርገን ደግሞ በመመሪያው እንዴት ነው ልንተገብር የምንችለው የሚለውን ነገር በተገቢ ሁኔታ orientation በመስጠት ወደ ስራ እንዲገባ ተደርጓል። ይሄ ብቻ ሳይሆን በየወረዳው የሚገኙ አሁን እየመዘገቡ ያሉ ሰራተኞች፣ ባለሙያዎችን በከተማ ደረጃ ስልጠና በመስጠት አጠቃላይ አዋጁን ግንዛቤ እንዲኖራቸው፣ መመሪያው ላይ ግንዛቤ እንዲኖራቸውና ከዛ በተረፈ ደግሞ በዋናነት እንዴት ነው ቅጻቅጾቹን የሚጠቀሙት የሚለውንም በተገቢ ሁኔታ ስልጠና በመስጠት ወደ ስራ ተገብቷል። እንግዲህ የግንዛቤ ስራው በየክፍለ ከተማም በወረዳም ደረጃ የግንዛቤ ስራ ለተለያዩ የባለድርሻ አካላትና አከራዮችና ተከራዮችም እንዲያገኙ በማድረግ ወደ ስራ ተገብቷል። ሰኔ 1 ጀምሮ ወደ ስራ ገብተናል።
መልካም። ምናልባት በአተገባበር ሂደቱ ላይ ያጋጠሙ ችግሮች ይኖሩ ይሆን? ለሌላው ተሞክሮ እንዲሆን እና የፈታችሁበት መንገድ ካለ እሱን ቢነግሩን ጥሩ ነው።
እንግዲህ አዋጁ ላይ በግልጽ እንደተቀመጠው አሁን አዋጁ ላይ አዋጁ ከወጣበት ጊዜ ጀምሮ የመኖሪያ ቤት ክራይ መጨመር አይቻልም፣ እንደገና ማስወጣትም አይቻልም። እንግዲህ በአዋጁ ላይ በግልጽ እንደተቀመጠው በመመሪያችንም እንደተደገፈው ቅድም አንተም ስታነሳ እንደነበረው ነባር ውል ይጸድቃል። አሁን ያለው አከራይና ተከራዮች ያላቸው ነባር ውል በመዝጋቢው አካል ወይም በእኛ ቢሮ በየደረጃው ባለው በየወረዳው ሄደው ውላቸውን ነባር ውሉን እንዲያጸድቁ ያደርጋሉ። እያጋጠሙ ያሉ ችግሮች አንዱ በስፋት ሲነሳ የነበረው አከራዮች የኪራይ ዋጋ መጨመር ወይም ውል ማፍረስ፣ እንደ አዲስ ውል እንዲዋዋሉ ተከራዮችን የማስገደድ ምልክቶች ታይተዋል። ይሄ በአዋጁ ላይ ክልክል ነው። ሁለተኛ በመመሪያችንም ላይ ተቀምጧል። በሶስተኛ ደረጃ ደግሞ ቢሮ ይሄ ተግባር የሚፈጽም አካል እርምጃ ሊያስወስድ እንደሚችል circular ለ11ዱም ክፍለ ከተማ በጣም ጥብቅ ቁጥጥር እንዲደረግ በማድረግ እና ግንዛቤን በመስጠት እንደነዚህ አይነት ነገሮችን ለመቀልበስ ጥረት ተደርጓል። ይሄ ጉዳይ አከራይና ተከራይ ሁለቱም ቅድም ሲነሳ እንደነበረውም ሁለቱም መብት አላቸው። አዋጁ ለተከራይ ብቻ የወጣ አዋጅ አይደለም። አከራይም በንብረቱ ላይ መብት አለው። መብቱን exercise ሲያደርግ ግን የተከራይንም መብት ጠብቆ መሆን አለበት። ሚዛኑን በጠበቀ መልኩ የሁለቱንም መብቶች ባስጠበቀ መንገድ ተግባራዊ የሚደረግ አዋጅ ነው። ነገር ግን አልፎ አልፎ እንደነዚህ አይነት ነገሮች ተከስተዋል። ይሄንን በአዋጁ ስልጣን የተሰጠው አካል የእኛ ቢሮ ነው፣ የቁጥጥር ስራ ይሰራል ማለት ነው። ስለዚህ ይሄንን የመጀመሪያው የእርምት እርምጃ ማስጠንቀቂያ በመስጠት በማወያየት ወደ ማስተካከያው እንዲገቡ ለማድረግ ጥረት ተደርጓል። ይህንን አልፎ እስካሁን የሄደ አላጋጠመንም።
መልካም።
ካጋጠመን እርምጃ እንወስዳለን።
በመጨረሻ አጠር አድርገው እንዲያነሱልኝ እንግዲህ የምዝገባ ሂደቱ እስከ ሰኔ 30 ይጠናቀቃል ይላል። በግንዛቤ እጥረት፣ በአንዳንድ ከአቅም በላይ በሆኑ ምክንያቶች እስከዚህ ድረስ ማጠናቀቅ ያልቻሉ ሰዎች ዕጣ ፈንታቸው ምን ሊሆን ይችላል?
እንግዲህ በተቻለ አቅም እስከ ሰኔ 30 ሁሉም አከራይና ተከራይ እንዲመዘገብ ጥረት ይደረጋል። ነገር ግን ከአቅም በላይ በሆነ ሁኔታ ምዝገባው ላይ የሚያጋጥሙ ችግሮች ካሉ በየደረጃው ሊታይ ይችላል። ነገር ግን አሁን በግልጽ እንደተቀመጠው በአዋጁ ላይ በግልጽ የተቀመጠው በ30 ቀናት ውስጥ አከራይና ተከራይ ምዝገባቸውን እንዲያካሂዱ አዋጁ ያስገድዳል።
መልካም።
ስለዚህ ይህንን ተጠቅመው እኛ የምናስተላልፈው መልእክት ጊዜ አለን፣ ቀሪ ጊዜ አለ በሚል እንዳይዘናጉና ወረፋም ሳይበዛ በጊዜ በተቀመጠው ጊዜ አከራዮች ተከራዮቻቸውን ይዘው እንዲመዘገቡ ነው ጥሪ የምናደርገው።
የአዲስ አበባ ከተማ ቤቶች ልማትና አስተዳደር ምክትል ቢሮ ኃላፊ ሙሉነህ ፈይሳ ለጊዜዎትም ማብራሪያ ስለሰጡንም በተመልካቾች ስም አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።
አመሰግናለሁ።
አሁን ደግሞ ኃይሉ ነገሰ ያጠናቀረውን የአየር ትንበያ ሁናቴ የተከታተሉትና እንመለሳለን።
አመሰግናለሁ። በዛሬው ዕለት በሰሜን፣ በመካከለኛው፣ በምዕራብና ምስራቅ የሀገሪቱ አካባቢዎች ላይ ጠንካራ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ጅማ፣ ባሌ ሮቤ፣ ድሬዳዋ እና ጎንደር ዝናብ ተመዝግቧል። በነገው ዕለት ዝናብ ሰጪ የአየር ሁኔታ ክስተቶች በሰሜን፣ በመካከለኛው፣ በምዕራብ፣ በምስራቅና ደቡብ ምዕራብ የሀገሪቱ አካባቢዎች ላይ ተጠናክረው እንደሚቀጥሉ የትንበያ መረጃዎቻችን ይጠቁማሉ። ከዚህም ጋር ተያይዞ በትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ቤኒሻንጉል ጉሙዝና ደቡብ ምዕራብ ኢትዮጵያ በሁሉም ዞኖቻቸው በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም መካከለኛው ምስራቅና ደቡብ ትግራይ፣ መካከለኛውና ምዕራብ አማራ፣ ከኦሮሚያ ሰሜን ምዕራብና ደቡብ ምዕራብ ሸዋ በ24 ሰዓት ውስጥ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ ባህር ዳር፣ ሰመራ ዝናባማ፣ በተመሳሳይ ላሊበላ፣ መቀሌ፣ አዳማ ዝናባማ ሆነው ይውላሉ። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
መንግስት የስንዴ ልማት ላይ የሰጠውን ትኩረት ተከትሎ በተደረገላቸው ድጋፍ ኑሯቸውን ማሻሻል እንደቻሉ በምዕራብ ጉጂ ዞን የሳሮ ቡርጎዳ ወረዳ አርሶ አደሮች ገለጹ። በዞኑ በበልግ እርሻ ከ286 ሺህ ሄክታር በላይ መሬት በተለያዩ ሰብሎች እየለማ ስለመሆኑም ተገልጧል። ባልደረባችን መለስ አምዴ ዝርዝሩን ይዟል።
በኦሮሚያ ክልል ምዕራብ ጉጂ ዞን ባሉ አካባቢዎች ላይ ስንዴ ማልማት አልተለመደም ነበር። በተለይም በዞኑ እንደ ሶሮ በርጉዳ ባሉ ወረዳዎች ላይ ቀደም ሲል የነበረው የድርቅና የጸጥታ ስጋት ህብረተሰቡ በልማት ላይ እንዳይሳተፍ ፈተና እንደነበር ነው የተገለጸው። ይሁን እንጂ አሁን ላይ በአካባቢው ያለው የጸጥታ ሁኔታ መሻሻሉን ተከትሎ አርሶ አደሮች በኩታ ገጠም ተቀናጅተው ስንዴን ጨምሮ የተለያዩ ሰብሎችን በማልማት ላይ ይገኛሉ።
Duraan qonni qamadii kun baay'ee hin beekamu.
ከዚህ በፊት የስንዴ ምርት እዚህ አካባቢ ላይ አይታወቅም ነበር።
Harkaan gara afaanii yookaan kuntaala 3 kuntaala 5 waan hin caalle ture.
አብዛኛው ሰው ከ3ና 5 ኩንታል ያልበለጠ ነበር የሚያመርተው።
Mootummaan wanni tarsiimoo kana babal'isee kilaasteraan oomishaa jedhee waggaa 3 asii jechuudha.
ነገር ግን ከ3 ዓመት ወዲህ መንግስት ለስንዴ ልማት በሰጠው ትኩረት ወደዚህ ስራ መግባት ቻልን።
Akkanatti bal'inee bakka wanneedhaa hojjetaa turre.
ስንዴን በዚህ መልኩ በኩታ ገጠም በስፋት ማምረት ከጀመርን ወዲህ ተጠቃሚ ሆነናል። ምርቱን ለገበያ በማቅረብ ኑሯችንን እያሻሻልንበት ነው።
Bara 2013 eega jalqabnee eega sana
ስንዴ ማምረት የጀመርነው በ2013 ነው። በሂደትም ልማቱን አስፋፍተን እንደምትመለከተው ወደ ኩታ ገጠም ገብተናል። ይሄ ደግሞ ኑሯችንን እንድናሻሽልና ልጆቻችንንም ጥሩ ትምህርት እንዲያገኙ አድርጓል። በዘንድሮ ዓመትም ጥሩ ምርት እናገኛለን ብለን አቅደናል።
Oomisha kanallee oomishu.
ምዕራብ ጉጂ ዞን ለሰብል ልማት የበልግ እርሻን በስፋት ከሚጠቀሙ አካባቢዎች መካከል አንዱ በመሆኑ በዞኑ ከ286 ሺህ ሄክታር መሬት በላይ በበልግ ወቅት በዘር መሸፈን ተችሏል።
Bara kana hektaara 286,000 midhaaniin uwwisnee jirra.
ዞናችን በዋናነት የበልግ ዝናብ ተጠቃሚ በመሆኑ በዘንድሮ ዓመት 286,000 ሄክታር መሬት በተለያዩ ሰብሎች ተሸፍኗል።
Karoora kennamerraa hektaara 100,000 daballee jennee jechuudha bara kana. Akkasuma callaan bara kana eegnu miliyoona 7.2 ni arganna jennee eegaa jirra.
ከዚህም 7.2 ሚሊዮን ኩንታል ምርት ለማግኘት አቅደናል። ይህን ለማሳካት ደግሞ የአፈር ማዳበሪያና ሌሎች የግብርና ግብዓቶችን አርሶ አደሩ እንዲጠቀም አድርገናል።
Bara kana lafa bal'aa qotuu osoo hin ta'in oomishtummaa isaa dabaluu fi hojiin kunuunsa isii argina sirriitti argamuu kan qabu kunuunsa yuuriyaa pireesii bifa duulaatiin itti fayyadamaa turre.
በዞናችን በአጠቃላይ በሰብል ከተሸፈነው ከ41 ሺህ በላይ ሄክታር መሬት በስንዴ የተሸፈነና በኩታ ገጠም እየለማ ነው።
Kana waan ta'eef abdiin jiru.
በኦሮሚያ ክልል ከበልግና ከመኸር እርሻ የተሻለ ምርት ለማግኘት ቀደም ብሎ የዝግጅት ስራዎች ሲከናወኑ መቆየታቸውን የጠቆሙት የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ይህንንም ተከትሎ በዘንድሮ ዓመት የተሻለ ምርት ለማግኘት መታቀዱን ተናግረዋል።
የበልግ ወቅት 1.2 ሚሊዮን ሄክታር በዘር እንሸፍናለን ብለን ነው አቅደን ወደ ስራ የገባነው። የተሸፈነው ግን ከዛ በላይ ወደ 1.5 ሚሊዮን ሄክታር የሚሆነውን በዘር ሸፍነናል። ከዚህ ወደ 28 ሚሊዮን ኩንታል የሚሆነውን ምርት ይሰበሰባል ተብሎ ይገመታል ማለት ነው። መኸር ላይ ሰፊ እንቅስቃሴ ውስጥ ገብተን ነው ያለ ነው። ዘንድሮ 10.8 ሚሊዮን ሄክታር አካባቢ በመኸር እንሸፍናለን ብለን አቅደን እየተንቀሳቀስንበት ያለው ሁኔታ ነው ያለው። አጠቃላይ በዚህ ዙሪያ ላይ ያለው እንቅስቃሴ የበልጉም የመኸሩም እንቅስቃሴያችን የተሻለ ነው ብለን ነው ዘንድሮ ይዘን እየተንቀሳቀስን ያለ ነው ማለት ነው።
በክልሉ ከዚህ ቀደም በድርቅ ተጠቂ የነበሩ አካባቢዎችም በዘንድሮ ዓመት የበልግና የመኸር እርሻ የተሻለ እንቅስቃሴ ይታይባቸዋል ተብሏል።
ዜና እረፍት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባልደረባ የነበረው ጋዜጠኛ ዮሴፍ ኃይሌ ባደረበት ሕመም በሕክምና ሲረዳ ቆይቶ በዛሬው ዕለት በተወለደ በ44 ዓመቱ ከዚህ ዓለም በሞት ተለየ። ጋዜጠኛ ዮሴፍ ኃይሌ በኢትዮጵያ ብሮድካስቲንግ ኮርፖሬሽን መዝናኛ ቻናል ላለፉት 15 ዓመታት አገልግሏል። የተለያዩ የመዝናኛ ዝግጅቶችን በማዘጋጀት በርካታ ዓመታትን ያገለገለው ዮሴፍ ኃይሌም በተለይም የብዙዎች ትዝታ የሆነውን እንደ ታላቁ ፊልም ያሉ ስራዎችን ለስርጭት እንዲስማሙ አድርጎ በማቅረብም የሚታወቅ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቤተሰቦቹና ለመላው ባልደረቦቹ የተሰማውን ጥልቅ ሐዘን እየገለጸ ልባዊ መጽናናትንም ይመኛል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢቲቪ ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። የዊኪሊክስ መስራቹ ጁሊያን አሳንጄ ከአሜሪካ ጋር በተደረሰ ስምምነት ከእስር ነፃ መሆኑ ተገለጸ። ጁሊያን አሳንጄ በእንግሊዝ ከሚገኘውና ከፍተኛ ጥበቃ ከሚደረግበት ቤርማሽ እስር ቤት ነው የተለቀቀው። አሳንጄም ከእስር የተለቀቀው የአሜሪካ የስለላ ውንጀላ የሚደነግገውን ሕግ በመጣስ በተጠረጠረበት ክስ ጥፋተኛ መሆኑን በማመኑ ነው ተብሏል። ግለሰቡ በእንግሊዝ ለወራት በእስር ያሳለፈ በመሆኑ በነጻ ተለቆ ወደ ሀገሩ አውስትራሊያ የሚመለስ እንደሚሆንም ተገልጿል። የ52 ዓመቱ ጁሊያን አሳንጄ ለ10 ዓመታት ሚስጥራዊ መረጃዎችን በማውጣት በአሜሪካ ሲሳደድ ቆይቷል። ዊኪሊክስ በኤክስ ገጹ እንዳስታወቀው ጁሊያን አሳንጄ ለ1901 ቀናት ከቆየበት ከእንግሊዝ እስር ቤት ስለመለቀቁ የዘገበው ሮይተርስ ነው። እዚህ ሸጎሌ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ይተላለፍላችሁ የነበረው የዛሬ ማክሰኞ የኢቲቪ 57 ዜናችን ይሄው ነው። የተወደዳችሁ በያላችሁበት ሁናችሁ ስለተከታተላችሁ እናመሰግናለን። ሰናይ ምሽት ይሁን። ሰለሞን ኃይለ ኢየሱስ ነኝ።